ጅብ ናቸው የምንለው እኮ በምክንያት ነው። ሳውዲ አረቢያ ያሉ ሰዎች ማዳሞች ሰራተኛ ሳይፈልጉ ከኢትዮጵያ ልቅም አድርገው ሰብስበው ሳውዲ አረቢያ ላይ ቢሮ ውስጥ ይኸው እየታጎሩ ዩኒፎርም ለብሰው፣ ተማሪዎች ይመስል ዩኒፎርም፣ በቀይ ዩኒፎርም፣ በአንድ ዩኒፎርም ለብሰው፣ ምክንያቱም የሚመጡት በ company ነው ብለዋል የሚመጡት፣ በኤጀንሲም አይደለም በቢሮም አይደለም። ይህን የሆነ company ተዛ ውስጥ ነው የሚመጡት። እንዳለዚህ ይኸው እየተግማሙ ሲያወሩ በጣም ነው የሚያሳዝኑት። በጣም ማለት ነው። በጣም ምግብ የለ ምን የለ፣ አንድ class ውስጥ ታፍነው። በዛ ላይ አሁን እንግዲህ ብርዱ አልቆ ወደ ሙቀቱ ተሸጋግረናል። አሁን እንግዲህ ሙቀቱ በጣም ሙቀት ነው። በጣም የሚያሳዝን ሁኔታ ነው። ሲያወሩ በጣም ነው የሚያሳዝኑት። እውነት ለመናገር እኛ ለመጮህ ወደኋላ አንልም፣ ግን እነሱም ለመምጣት እዛ ያሉት ልጆች፣ እዛ ያሉት ኢትዮጵያ ያሉት ለመምጣት እና ኤጀንሲዎቹ ደግሞ ለመላክ ወደኋላ አይሉም ማለት ነው። ምክንያቱም ብራቸውን ነው የሚቀበሉ። በ100,000 ብር፣ በ90,000 ብር እና በ50,000 ብር ብራቸውን ተቀብለው የት እንደደረሱ የት እንደወደቁ እነሱ አያገባቸውም። ተዛ ወዲያ ማለት ነው። ልጅቷ እንዳለችው በጣም ብዙ የሚሞቱ አሉ ብላለች። እውነት ነው። በጣም ብዙ እዚህ ደርሰው የሚመለሱ አሉ። እውነት ነው። እያየን ነው። አዚዛ እየለጠፈቻቸው በቀን ውስጥ ስድስት አምስት ልጆች ይመለሳሉ ብላለች። አንደኛ በህመም፣ ሁለተኛ በወሊድ፣ ሶስተኛ ደግሞ ሲመረመሩ ኩላሊት፣ ጨጓራ፣ የተለያየ በሽታ እየተገኘባቸው ማለት ነው። አሁን ራሱ ኢትዮጵያ ላይ ሐኪም ቤት ሄዳችሁ ሁሉም ነገር በ forged ሆኗል። በ forged ነው የሚያሰሩት ማለት ነው። በ forged። እና እዚህ ሲደርሱ ደግሞ ሐኪም ቤት ሲወስዷቸው፣ ኢቃማ ለመሰራት ሐኪም ቤት ሲወስዷቸው እንግዲህ ያ በሽታ ይገኝባቸዋል። አይፈልጓቸውም። ጤነኛ ካልሆነች እንግዲህ አንድ ሰራተኛ ጤነኛ ሆና ወጣ ወረደ ብላ ካልሰራች ማንም አይፈልጋትም፣ ወደ ሀገሯ ነው የሚልኳም ማለት ነው። እና በተለያየ ነገሮች እየተመለሱ ነው አሁንም ወደ ሀገር። ያ ሳይበቃ ደግሞ አሁን እዚህ ቢሮ ውስጥ አንድ class ወደ ብዙ ልጆች ናቸው እንደምታዩቸው። ሁሉም እንግዲህ ልጅ ናቸው። የሚገርመው ነገር ሁሉም ልጅ ናቸው። በአንድ class ታፍነው እንግዲህ ልጅቷ እንዳለችው በቀን በቀን የሚሞቱ አሉ፣ የሚታመሙ አሉ። ሐኪም ቤት የሚወስዳቸው የለም። ከዛ ይመጣሉ፣ እዚህ ዝም ብለው ይታፈናሉ ማለት ነው። እና ስታወራ ልጅቷ በቃ የሚገዙት አስቤዛ ምናምን ራሳቸው ሱቅ እየወጡ ነው ምናምን ስትል በጣም እውነት ተሰማኝ። እኛ ኢትዮጵያዊ ያለ በቃ በየሄድንበት እንደዚህ የበታች፣ በየሄድንበት እንደዚህ መዋረድ፣ በየሄድንበት መሞት መሞት። እኔ እውነት እንደው አሁንስ እንደው አረብ ሀገር ቢዘጋ ነው፣ እንደው ቢዘጋ ባይ ነኝ። ምክንያቱም በ free ቪዛ እያመጡ እዚህ ማሰቃየት አሁን እውነት አረቦቹ ራሱ ጠግበዋል፣ ጠግበዋል፣ ጠግበዋል። እንደ ድሮ አንድ ሰራተኛ ምን ያስፈልጋታል ብለው ከ A እስከ Z የሚያስፈልገንን ነገር አያሟሉም። በራስሽ ገንዘብ ነው። አሁን አሁን ሰዓት ላይ ሁሉም ተሳስበን ነው የምንኖረው። እውነት ለመናገር ድሮ ድሮ ለአንድ ሰራተኛ ምን ያስፈልጋታል ተብሎ ሁሉንም ነገር ታሟላ ነበረ ሴትዮ። አሁን ግን ያ ቀርቷል። ሁሉንም ነገር በራስሽ የሂሳብ ቀን ሆኗል ማለት ነው። እና ደግሞ አሁን በጣም ጠግበዋል አረቦቹ፣ እውነት ለመናገር ጠግበዋል፣ አይገልጸውም፣ ጠግበዋል ማለት ነው። እና አሁን ላይ እንደው እውነት እንደው አረብ ሀገር ቢዘጋ ባይ ነኝ። ምክንያቱም እህቶቻችን እያለቁብን ነው፣ እውነት እያለቁብን ነው። አሁን በዚህ በሙቀት እንግዲህ እዚህ ውስጥ ታፍነው ተረፉ እንዴ? በተለያየ በሽታ በተለያየ ነገር እየተያዙ ተረፉ? አልተረፉም፣ እውነት አልተረፉም። እና እንደው ፈጣሪ ይድረስላቸው፣ ይድረስላቸው። እውነት እንደው ስደት አረበኛ ይብቃን እንዴ! እውነት ሀገር ለሀገር ከመስራት እዚህ መጥቶ ቢሰራ የተሻለ ነው። ነገር ግን እዚህ መጥተው እንደዚህ ቢሮ ለቢሮ እየታመሙ እየተሰቃዩ ነው። በረሃብ እየተሰቃዩ ነው። በረሃብ እየተሰቃዩ ነው። እያሰቃዩቸው ነው። ይሄ ሁሉ የደላላዎችና የኤጀንሲዎቹ ነው ማለት ነው። ከዛ እዚህ ሰው ሳይፈልጉ ከዛ እንዴት ያመጣሉ? እዚህ ሰራተኛ ሳይፈልጉ እንዴት ያመጣሉ? እንደገና እዚህ መጥተው እንደገና ስራ ፈልገው እንደገና እንደገና ነው ማለት ነው ስራ የሚያስገቧቸው እንጂ ቀጥታ ሴትዮዋ ፈልጋ ተኮ ተመርጣ አይደለም ከዛ የምትመጣው። እኛ ስንመጣ ፎቶችን ታይቶ ተመርጠ ምናምን ነው በህጋዊ መንገድ ስንመጣ። በባህርም የሚመጡ መጡ ነው።
እና እነዚህ ዝም ብለው ነው የሚመጡት። በቃ ዝም ብለው እየገፉ ትንሽ ነሽ ትልቅ ነሽ እየገፉ ያመጣሉ። እዚህ አደጋ ላይ ይወርቃሉ እህቶቻችን ማለት ነው። ለብዙ አደጋ ይጋለጣሉ። እዚህ በማያውቁት ሀገር በሙቀት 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 እውነት የተለያየ በሽታ እየያዛቸው እንግዲህ እየሞቱ ነው። እንግዲህ እኛ ሀገር ኤጀንሲዎች እንደው መቼ ይሆን እንደው እውነት መቼ ይሆን ህሊናቸውን የሚያሸንፉት? መቼ ይሆን እንደው ተገንዘብ ትንሽ አረ እንደው በእኔ ላይ፣ በእኔ እህት ላይ፣ በእኔ ወንድም ላይ የሚደርሰውን የማይወደውን ነገር በሌሎች ላይ የሚያደርሰው? ብሩን እንግዲህ አሁን ላይ መምጫው እስከ 70,000 ብር እስከ 80,000 ብር ነው። እንግዲህ ያንን ይቀበሉና በቃ መላክ ነው። ዝም ብለው ታመመች አልታመመች እዚህ ስትመረመር በሽታ ይገኝባታል፣ ወይ ጨጓራ ወይ ኩላሊት። ያያን ተቋቁሞ ደግሞ በዚህ በአረብ ሀገር እንግዲህ ተገትራ ተስራ ጋር ስትፈጋ እንግዲህ ያ ሁሉ ይነሳባታል ማለት ነው፣ ያማታል። እና እውነት እንዲህ እኛ ሀገር ኤጀንሲዎች ሲደወልላቸው አያነሱ። ከዛ እንደዚህ አይነት በእንደዚህ አይነት መልኩ አትላኩ ሲሉ አይሰሙ። አረ ወይኔ እንደው መቆም አለበት፣ እንደዚህ አይነቱ መቆም አለበት። ከመጡ በስነ ስርዓቱ እዚህ መደብ መርጣት ቶሎ ስራ የምትገባ ከሆነ። እዚህ እኮ ሳይመረጡ ነው የሚያመጧቸው። ሳይመረጡ ዝም ብለው በቃ